በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቸርነቱ መሐሪ ሕያው ዘላለማዊ ቅዱስ አምላካችን ሌሊቱን በብርሃን ተክቶ እዚህ ሰዓት እዚህ ዕለት ስላደረሰን እናመሰግናለን። የተከበራችሁ የእግዚአብሔር ቤተሰቦች፣ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቤተ ክርስቲያናችን ሚዲያ ተከታታዮች፣ እንደዚሁም አባቶች፣ ሊቃውንት፣ ካህናት፣ ምሁራን፣ ምዕመናን፣ ምዕመናት፣ ዛሬ በዚህ የምናቀርብላችሁ የፕሮግራም መግቢያ መክፈቻ መምህር ሐዲስ መሐሪ የተባሉት ሊቅ የቤተ ክርስቲያናችን ምሁር፣ የግዕዝ መምህር፣ የስነ ልሳንና የስነ ልቡና ሳይኮሎጂ መምህር፣ በዘመኑም የሕግ ባለሙያ የሆኑት፣ በደከሙበት በቤተ ክርስቲያናችን በአብነት ትምህርት አባቶቻችን ባቆዩልን በአንዱ በግዕዝ ወደ ሚዲያችን ፕሮግራማቸውን ለማቅረብ ዝግጅታቸውን አጠናቀው ፕሮጀክታቸውን ሰርተው ብዙ ዘመን የፈጀውን አሁን በሚዲያ የአየር ሰዓት ላይ ለተመልካች ለትምህርት ለማቅረብ ስለተዘጋጁ ነው። ይህንን ለመባረክ ነው ዛሬ በሚዲያችን ጽሕፈት ቤት ውስጥ ተገኝተን የእሳቸውን ወደ ሚዲያ መስኮት ወደ ቴሌቪዥን የሚቀርበውን ፕሮግራማቸውን ለመባረክ ነው። ስለ ግዕዝ በጥቂቱ፣ ግዕዝ በመጀመሪያ የሀገራችን የኢትዮጵያ መንግስታዊም ሀገራዊም የስራ ቋንቋ እንደነበረ አባቶቻችን ይነግሩናል። ከዛም በኋላ ግዕዝ የአማርኛ አባት ሆኖ አማርኛን እንደተካም አባቶቻችን ይነግሩናል። በግዕዝ ውስጥ ብዙ ጥበብ አለ። በግዕዝ ውስጥ ፊደል አለ። በግዕዝ ውስጥ የግዕዝ ምንነት፣ እርባታው፣ እርባ ቅምሩ፣ አወራረዱ፣ ግሱ፣ ጠቅላላ መጻሕፍት የተከነዱባቸው የተሰሩባቸው በግዕዝ ጥበብ ነው። በግዕዝ ውስጥ ጥበብ አለ። በተለይ የኬሚስትሪ ወይንም ደግሞ የሕክምና ተማሪዎች በመጀመሪያ ቢያንስ ቢያንስ ግዕዝ ቢያውቁ ትልቅ ጥበብ ለነሱ ጠቃሚ ሆነ ይገኛል። ይህ ግዕዝ ምዕራባውያን ዓለም ጥበቡን ጥቅሙን አውቀው ዛሬ በተለያዩ ምዕራባውያን ሀገሮች የግዕዝ ትምህርት በዩኒቨርሲቲ በኮሌጆች ውስጥ ይሰጣል። ይኸውም በተለይ በጀርመንና በቤልጅየም ይህ ትምህርት እንደ አንድ የትምህርት ክፍል ሆኖ በክፍለ ጊዜ ውስጥ ይሰጣል። ስለዚህ ግዕዝ በትልቁ የምርምርና የእውቀት የጥበብና የልህቀት ፊደል ወይንም ቋንቋ ስለሆነ ብዙዎቹ እየተጠቀሙበት ነው። ስለዚህ እነዚህ በግዕዝ ውስጥ የሚገኙ ወይንም ደግሞ በግዕዝ ውስጥ ያሉ ከፊደላቱ አንስቶ ከአጻጻፋቸው አንስቶ ራሱን የቻለ ትምህርት አለ። ራሱን የቻለ ትምህርት ይሰጥባቸዋል። በተለይ በሀገራችን ዛሬ ዛሬ የግዕዝ አጻጻፍ ወይንም ደግሞ አማርኛውንም በግዕዝ ፊደል ሲጽፉት ምን ያህል የመዛባትና የመፋለስ ምልክት እየታየ ነው። ምልክት ብቻ ሳይሆን በአጠቃላይ ተፋልሶ በጣም በጉልህ እየታየ ነው። በተለይ እነኚህ ዘጠኙ ፊደላት፣ በግዕዝ ውስጥ ያሉ ዘጠኙ ፊደላት አአ ሁለት ነው። ሀሀ ከሀ ጋራ አራት ነው። ሰሰ ሁለት ነው። ጸጸ እንደገና ሁለት ነው። የቀሩም ሊኖሩ ይችላሉ። እነዚህ በተዘበራረቀ መልኩ ሲጻጻፉ እየተጻፉ ስም እንኳን ሲጻፍ ስም የሚሆነው እርግማን እየሆነ፣ እንደገና ምርቃት የሆነው ትችት እየሆነ ይገኛል። ለምሳሌ ሁለት እንኳን ብናነሳ አብይ የሚለው በአይኑ አ ፊደል ሲጻፍና በአልፋው አፍ ሲጻፍ አንድ አይነት ትርጉም አይሰጥም። በጣም የተራራቀ ትርጉም አላቸው። እዚህ ትርጉማቸውን ለመናገር ሳይሆን ትርጉማቸውን መምህሩና ሊቁ ይናገሩታል። እንደገና በሁለቱ ሰ የሚጻፉት፣ በእሳቱ ሰና በንጉሱ ሰ የሚጻፉት እነዚያ ያለ ቦታው ሲገቡ ደግሞ የተራራቀ ትርጉም ይሰጣሉ። ስለዚህ ግዕዝ የእነዚህ ሁሉ ባለቤት ነው። ስለዚህ በትክክል ካልተጻፉ ቡራኬ የሚሆነው እርግማን ሊሆን ይችላል። ምርቃት የሚሆነው ተብሎ የተጻፈው ስድብ ሊሆን ይችላል። ስም እንደ ስም ለሞ ለስም የተጻፈው ትችት ሊሆን ይችላል። እና እነዚህ በተለይ አሁን በምናየው ደረጃ በሚዲያ መስኮት ላይ ፊደሎች ሲጻፉ በጣም አሰቃቂ ጽሑፎች ይጻፋሉ። እና በተለይ የሚያሳዝነው ሁለት ነገሮች አሉ፣ የሰማናቸውም ያየናቸውም። አንደኛ የአባቶቻችን የትምህርት ፍልስፍና ሳያውቁ የሚንቁ፣ ሳያውቁ የሚያቃልሉ፣ በጣም እነዚህ ያሳዝናሉ። ሁለተኛ ደረጃ በምሁራን ደረጃ፣ በዩኒቨርሲቲ ምሁራን ደረጃ ፊደል ይቀነስ የሚል ትችትና ስብሰባ ተደርጎ ውይይት ሁሉ ተደርጎበታል። የሚያሳዝነው አባቶቻችን በወረቀት ሳያገኙ፣ በብራና ቀለም ሳያገኙ እጽዋት በጥብጠው ከሰል አክስለው የሰሩትን ዛሬ ዘመኑ በተስተካከለበት፣ ቴክኖሎጂ በሰፋበት ሰዓት ይቀነስ ማለት በጣም ትልቅነት ሳይሆን የሚያሳፍር ነገር ነው። እነሱ ለክተው ሰርተው አስተካክለው የጻፉት በቀላል ነገር አይደለም፣ ወይንም ደግሞ የማይጠቅም ነገር ሆኖ አይደለም። ጠቃሚነቱን ተረድተው አውቀው የአ ተለዋጭ አ በሚገባበት ሰዓት፣ የሰ ተለዋጭ ሰ በሚገባበት ሰዓት ምን ድምፅ እንደሚያመጣ ተረድተው ነው። ለምሳሌ አንድ የላቲን ፊደል capital letter እና small letter የሚባል አለ። እነዚህ አንድ ድምፅ ሰጪ፣ ለምሳሌ የአንድ ሰው ስም በእነዚህ በ capital letter እና በ small letter ተደበላልቆ ቢጻፍ ያ ምን አይነት ገጽታ ነው የሚያመጣው? እንደው የአንድ ስም አምስት ስም ያለው ሰው በዚህ እነዚህ ፊደሎች በ capital letter እና በ small letter እነዚህ የዚህ ሰውዬ ስም ቢጻፍ ተመልካች ያንን ምንድን ነው የሚለው? እነዚህስ ምሁራን ያንን በምን መልክ ነው የሚተቹት? ስለዚህ እነዚህ የላቲን ፊደሎች በ capital letter እና በ small letter፣ በ capital letter የሚጻፈው በ small letter የሚጻፈው አንድ አይነት ካልሆነ ይህንን ከንድተው ለክተው ለዚህ ትውልድ ስለሰጡት በዛ ሕግና ስርዓት ነው የሚሄደው። አባቶቻችንም ይህንን ፊደል እንደዚህ የሰሩት፣ ለክተው ሰፍረው የሰሩት ጥቅሙንና ጉዳቱን አውቀው ነው። በዚህ ቢጻፍ ይህን ያመጣል፣ በዚህ ቢጻፍ ይህን ይላል። ለምሳሌ ሰረቀ ቢል፣ በንጉሱ ሰ ሰረቀ ቢል ወጣ፣ ታየ የሚለውን ይሰጣል። በእሳቱ ሰ ቢጻፍ ደግሞ ሰረቀ ቢል ሰረቀ ነው የሚሆነው። ሰረቀ ሌባ ነው የሚለው፣ ሌባ ነው፣ ሰረቀ ነው የሚያሰኘው። ይህንን በያዘ አሁን አንድ ሰረቀ የሚልን የሰው ስም በእሳቱ ሰ ይጽፉታል። ያ በእሳቱ ሰ የተጻፈው በሰረቀ የተባለ ሰው አሁን ሰራቂ ሌባ ነው ትርጉሙ ለሚያውቀው፣ ሰራቂ ሌባ ነው ያ ሰው በቃ። ስለዚህ በዚህ መሰረት ጠንቅቀን ግዕዛችንን ብናውቅ ብንማር፣ ስለዚህ ቤተ ክርስቲያናችን ሁሉን ነገር አዘጋጅታ ቀምራ አስተካክላ፣ የዘመናት ቀመር ቀምራ፣ ፊደሎችን አስተካክላ፣ ዘመናት እንዴት እንደሚቀመሩ የአቡሻን መምህራን ብዙ ሺህ ዘመናትን አውጥተው ቀምረው ለክተው ሰኞ፣ ማክሰኞ፣ ረቡዕና ሐሙስ የዛሬ 100 ዓመት ምን ቀን እንደሚውሉ ሰርተውታል አባቶቻችን። ለምሳሌ የዛሬ 100 ዓመት የመድኃኒታችን የኢየሱስ ክርስቶስ ልደት ምን ቀን እንደሚውል፣ የዛሬ 100 200 ዓመት የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ምን ቀን እንደሚውል፣ የዛሬ 100 200 ዓመት የጥምቀት በዓል ምን ቀን እንደሚውል ቀምረውታል አባቶቻችን። ይህ ሁሉ ጥበብ በቤተ ክርስቲያናችን ውስጥ የሚገኝ ነው። አቡሻህር በሚባለው መጽሐፋችን ውስጥ እንደው ዝም ብሎ አይደለም። የጠፈር ምርምር፣ የከዋክብት፣ የጨረቃው በግዕዝ ውስጥ እጽዋት ጠቅላላ በግዕዝ ውስጥ በግዕዝ ነው የተጻፉት። በምድራችን ያሉ እጽዋት ጠቅላላ የግዕዝ ስም ነው ያላቸው። እነዚህን እጽዋት ለማወቅ የግድ ግዕዝን ማወቅ ያስፈልጋል። እነዚህን እጽዋት ለጥበብ ላይ ለማዋል የግድ ግዕዝን መማር ያስፈልጋል። ዛሬ በሕክምናው ዓለም የሚጠቀመው በእጽዋት ነው። ከየትም ከሰማይ በወረደ አይደለም። እጽዋት ተቀምመው ነው ዛሬ መድኃኒት ሆነው የሚሰሩት እና ለዚህ ሁሉ ስለሚያገለግል ቀላል እውቀት ቀላል ጥበብ አይደለም። ምሁራን አባቶቻችን የደከሙበትን ወገኖቻችን ወጣቶች በተለይ እንድትማሩ ቤተ ክርስቲያናችን አደራ ትላለች። መምህሮቻችንም ተዘጋጅተው ለማስተማር ድለዋን ሆነዋል፣ ተዘጋጅተዋል። እናንተም ይህንን ሰዓት አክብራችሁ እንድትከታተሉ ቤተ ክርስቲያናችን ይህን አዋጅ ታውጃለች። በተለያየ መልኩ ደግሞ ትምህርቱ ይሰጣል። በዘመናዊ መልኩ፣ በሚገባ መልኩ፣ በሚረዳ መልኩ፣ በዘመናዊ መልክ ነው የሚሰጠው። አሁን ዘመኑ በሚፈቅደው ቴክኖሎጂው በሚፈቅደው መልክ ነው የሚሰጠው። ድሮ አባቶቻችን ባላቸው አቅም በሚመቸው አቅም አስተምረውናል። አሁን ደግሞ የዘመኑ ወጣቶች የዘመኑ ምሁራን ለዘመኑ ወጣቶች በሚገባ አስተካክለው አቅርበውልናል። እንግዲህ ይህንን ነው የምንለው። ከዚህ በኋላ ቀኑን፣ ሰዓቱን፣ ዕለቱን አውቃችሁ ይህንን የግዕዝ ትምህርት እንድትከታተሉ ቤተክርስቲያናችን አደራ ትላለች። አስጀምሮ ለሚያስፈጽመን አምላካችን ክብር ምስጋና ይግባው። ወስብሐት ለእግዚአብሔር። መምህራችንን መምህር አዲስን እግዚአብሔር ያበርታልን እስከ መጨረሻው ድረስ ከፊደል ጀማሪ እስከ ድጓ ተማሪ፣ ከፊደል ቆጣሪ እስከ መወድስ ዘራፊ አባቶቻችን ፊደል አስጀምረው መወድስ እንደሚያስዘርፉ፣ ፊደል አስጀምረው ድጓ እንደሚያስተምሩ ሁሉ እሳቸውም አሁን ሀ ብለው አስተምረው እስከ መጨረሻው የግዕዝ እርከን ድረስ ስለሚያስተምሯችሁ ስለሚያስተምሩን በርቱና ተማሩ፣ ተከታተሉ በማለት መልእክታችን እናስተላልፋለን። እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር።